ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የሚተላለፍላችሁ ሳምንታዊ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ። የእመቤታችን ቅድስት ድንግል ማርያም በዓለ ዕረፍቷ የሚታሰብበት ዕለት ጥር 21 ቀን 2011 ዓ.ም በተለያዩ ገዳማትና አድባራት በድምቀት ተከብሮ ውሏል። በተለይም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት እንዲሁም በርካታ ምዕመናን በተገኙበት ታቦታተ ሕጉ ከመንበረ ክብሩ በማውጣትና ዑደት በመፈጸም ተከብረዋል። የገዳሙ ሊቃውንትና የሰንበት ትምህርት ቤት ወጣቶችን ባቀረቡት ቃለ እግዚአብሔር የአውደ ምሕረቱ መርሃ ግብር እንዲደምቅ ሆኗል። ብፁዓን አበው ሊቃነ ጳጳሳትና ቅዱስ ፓትርያርኩ በሰጡት ትምህርትና ቃለ ቡራኬም የዕለቱ ክንውን ተጠናቋል። በተያያዘ ዜናም በጋሞ ጎፋ ሀገረ ስብከት በምትገኘው ታሪካዊቷ የብርብር ቅድስት ማርያም ገዳም በድምቀት መከበሩ ተገልጿል። መምህር ጌታቸው በቀለ።
የእመቤታችን የቅድስት ድንግል ማርያም በዓል በብርብር ማርያም ገዳም ጥር 21 ቀን 2011 ዓመተ ምህረት ተከበረ። የሀገረ ስብከቱ ስብከተ ወንጌል ኃላፊ መምህር ዮሐንስ አሻግሬ በዓሉን አስመልክተው ባስተላለፉት መልእክት፣
በዚች ታሪካዊት ቦታም ዛሬ እያከበርን ያለነው የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም ዜና ዕረፍቷን ነው። ዘመኑ ዘመነ አስተርእዮ ይባላል። በዚህ በመገለጥ ዘመን ደግሞ የእናታችን ዘመነ ዕረፍቷ ይነገራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እናምንባታለን፣ እስከ ዘላለም ድረስ ጸንቶ።
በጋሞ ጎፋ ሀገረ ስብከት ከሚገኙት ገዳማት አንዷ ብርብር ማርያም ገዳም መሆኗን የጠቀሱት የሀገረ ስብከቱ ስራ አስኪያጅ ሊቀ ሕሩያን ገሪማ ጌታነህ አክለው ሲያስረዱ፣
በሀገረ ስብከቱ ብዙ ታላላቅ ገዳማትና አድባራት ይገኛሉ። ከነዚህም እንግዲህ ቅድሚያ የሚሰጣትና ባለታሪክ የሆነችው የደቡብ ኮከብ እየተባለች የምትጠራው የብርብር ደብረ ሳሌም ጽዮን ቅድስት ማርያም ገዳም አንዷ ናት። በዚች ገዳም ውስጥ ብዙ የታሪክ
የደቡቧ ኮከብ ብርብር ማርያም ገዳም በርካታ የታሪክ መዘክር መሆኗን ሊቀ ሕሩያን ነቢዩ ኢሳያስ እንደሚከተለው ገልጸዋል።
በሕገ ኦሪትም የነበረች በስርዓተ ሐዲስም ያለች እስከ ዓለም ምጽአትም የምትኖር ታላቋ ገዳምን እያወሳችሁ ትገኛላችሁ። በድጋሚ እንኳን ደስ አላችሁ።
ገዳሟ በርካታ የብራና መጽሐፍት፣ የተለያዩ ቅርሶች የሚገኙባት መሆኑ ይታወቃል።
እንዲሁም በክልል ትግራይ በመቀሌ ሀገረ ስብከት በምትገኘው አዲ ሀውሲ ክፍለ ከተማ ጌቴሴማኒ ቅድስተ ቅዱሳን ማርያም ካቴድራል በድምቀት ተከብሯል። ባልደረባችን ሰላም አምባዬ በቦታው ተገኝታ ዘግበዋለች፣ እንደሚከተለው ታቀርበዋለች።
በየዓመቱ ጥር 21 የሚከበረው የእመቤታችን በዓለ ዕረፍት በመቀለ አዲ ሐውሲ ክፍለ ከተማ ጌቴሰማኔ ቅድስተ ቅዱሳን ማርያም ካቴድራል ብፁዕ አቡነ ኢሳያስ በክልል ትግራይ የመቀለ ሀገረ ስብከት ሊቀ ጳጳስ እንዲሁም በርካታ ሊቃውንትና ምዕመናን በተገኙበት በታላቅ ስነ ስርዓት ተከብሮ ውሏል። በዕለቱም በአውደ ምሕረቱ የተከናወኑ መርሃ ግብሮች የካቴድራሉ ሊቃውንት ያሬዳዊ ዜማ አቅርበዋል። በተጨማሪም የካቴድራሉ ሰንበት ትምህርት ቤት ወጣቶች ወረብ አሰምተዋል። ሊቀ ሊቃውንት ያሬድ ካሳም ዕለቱን አስመልክተው በሰጡት ትምህርት እመቤታችን በወጣትነት ዕድሜዋ የምትመረጥበትን የትህትና፣ የንጽህናና የቅድስና ባህሪያትን አስተባብራ ይዛ የተገኘች እናታችን ናት። በመሆኑም የዛሬ ትውልድ ሰላም፣ ፍቅርና አንድነት ባህሪው ሊያደርግ ይገባል ብለዋል። በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ የበዓሉ ፍጻሜ ሆኗል። ካቴድራሉ በአስደናቂ ስነ ህንጻ እየተገነባ ሲሆን በዚህ ዓመት ይጠናቀቃል ተብሎ ይጠበቃል።
በተጨማሪም በጉጂ ቦረና ሊበን ዞኖች ሀገረ ስብከት በምትገኘው ቦሬ ደብረ ገነት ቅድስት ማርያም ቤተ ክርስቲያን የልዩ ልዩ ሃይማኖት እምነት ተከታዮች በተገኙበት መከበሩ ተነግሯል። መምህር መዝገቡ ጌታቸው ተጨማሪ አላቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጉጂ ቦረና ሊበን ዞኖች ቦሬ ደብረገነት ቅድስት ማርያም ቤተ ክርስቲያን ጥር 21 ቀን 2011 ዓ.ም የእመቤታችን ቅድስት ድንግል ማርያም በዓለ ዕረፍት ብፁዕ አቡነ ዜና ማርቆስ የሀገረ ስብከቱ ሊቀ ጳጳስ በተገኙበት በታላቅ ድምቀት ተከብሮ ውሏል። የጉጂ ቦሬ ደብረገነት ቅድስት ማርያም ቤተክርስቲያን በአካባቢው ካሉ አጥቢያ ቤተ ክርስቲያን ልዩ የሚያደርጋት የሁሉም ቤተ እምነት ተከታዮች የራሳቸው እናት እንደሆነች በማመን በየዓመቱ ጥር 21 ቀን የእመቤታችን ቅድስት ድንግል ማርያምን በዓል በደብረ ገነት ቅድስት ማርያም ተሰብስበው ማክበራቸው ነው። በጉጂ ቦረና ሀገረ ስብከት የሚገኙ ገበሬዎች የኦርቶዶክስ ተዋሕዶ እምነት ተከታዮችም ሆኑ የሌሎች እምነት ተከታዮች የዘሩት አዝመራ በቂ ምርት ሳይሰጥ ሲቀር፣ የከብቶች በሽታ ሲገባና የወተት ምርታቸው ሲቀንስ፣ እንዲሁም በትዳር የሚኖሩ ባልና ሚስቶች ዘር መተካት ሳይችሉ ሲቀሩ ለጉጂ ደብረገነት ቅድስት ማርያም ስዕለት ተስለው ስዕለታቸው ሲፈጸም በየዓመቱ ጥር 21 ቀን የተሳሉትን የሚያስገቡበት ዕለት እንደሆነ የደብሩ አስተዳዳሪ ክቡር መልአከ ገነት አባ ተስፋ ማርያም አስረድተውናል። በጉጂ ደብረገነት ቅድስት ማርያም ካጋጠሙ አስገራሚ ስዕለቶች መሃል አንዲት ሴት ላሞቿ ነጥፈውባት ለረጅም ጊዜ በብዙ ችግር ቆይታ የድንግል ማርያምን አማላጅነት ስትሰማ ላሞቿ እንዲወሉ ስዕለቷን ተሳለች። በዓመቱ ስለቷ ሲደርስ ወደ ደብረገነት ቅድስት ማርያም በመሄድ የስዕለቷን መስመር በመናገር ካመጣችው ቅቤ ድንግል ማርያም መቀባት እንደምትፈልግ ለደብሩ አስተዳዳሪ በመናገር ማርያምን እንዲያመጡላት የጠየቀቻቸውን ጥያቄ የደብሩ አስተዳዳሪ ሲነግሩን እግዚአብሔር ምን ያህል ለየዋሆች ቅርብ እንደሆነና በቦታው ላይ ትምህርተ ወንጌል በትኩረት መሰጠት እንዳለበት ተመልክተናል። በጉጂ ዞን ያሉ የሌሎች ቤተ እምነት መሪዎች ተከታዮቻቸው በየዓመቱ ቅቤ፣ ማር፣ ከብት፣ ገንዘብ በመያዝ ለደብረገነት ቅድስት ማርያም ስዕለት ሲሰጡ ማየታቸው ነገ ሁሉም ተጠቅልሎ ወደ ኦርቶዶክስ ተዋሕዶ እምነት ይገባል በሚል ስጋት በየዓመቱ ጥር 21 ቀን ጉባኤ በማዘጋጀት አማኞቻቸውን ሲጠሯቸው ሁሉም በአንድ ድምፅ ማርያም የኛ ነች፣ ከእርሷ ልትነጥሉን አትችሉም በማለት ጉባኤውን ረግጠው ወደ ጉጂ ደብረገነት ቅድስት ማርያም ስዕለታቸውን ለማስገባትና የእመቤታችን ቅድስት ድንግል ማርያም በዓል ለማክበር ይጓዛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌል ሐዋርያዊ ተልእኮ መምሪያ በሀገሪቱ ማህበረሰብ ላይ የዳሰሳ ጥናት በመስራት ሊሰራው የሚገባ ትልቅ ስራ ከፊቱ እንደቆመ ሊገነዘብ ይገባል እንላለን።
በጉራጌ ሀገረ ስብከት በምሁርና አክሊል ወረዳ ልዩ ስሙ የውድማ ቆረር ተብሎ በሚጠራው አካባቢ የምትገኘው የዋሻ ቅድስት ማርያም ቤተ ክርስቲያን በአዲስ መልክ ተገንብቶ በአበው መነኮሳት ስርዓተ ቡራኬ ህንጻ ቤተ መቅደሱ ተከበረ። ከ2006 ዓ.ም ጀምሮ በገጠርና በከተማ በሚገኙ የአካባቢው ተወላጆች ትብብር ሲገነባ የቆየው ይህ ቤተ ክርስቲያን ጥር 20 ቀን 2011 ዓ.ም በቆሞስ አባ ዘኢየሱስ የምሁር ኢየሱስ ገዳም አበምኔትና በቆሞስ አባ ኢያሱ የምሁርና አክሊል ወረዳ ቤተ ክህነት ስራ አስኪያጅ ስርዓተ ቡራኬው ተፈጽሞለት ታቦተ ሕጉ እንዲገባ ሆኗል። በመቀጠልም ጥር 21 ቀን የእመቤታችን ቅድስት ድንግል ማርያም በዓለ ዕረፍት ታቦተ ሕጉ በማውጣት የተከበረ ሲሆን በዕለቱ ከአካባቢውና ከምሁር ኢየሱስ ገዳም መንፈሳዊ ትምህርት ቤት የተገኙ ሊቃውንትና ደቀ መዛሙርት ያሬዳዊ ዜማ አቅርበዋል። በማስከተልም በአዲስ አበባ በሰንበት ትምህርት ቤቶች የታቀፉ የአካባቢው ተወላጅ ወጣቶች ወረብ አሰምተዋል። ቆሞስ አባ ኢያሱ ዕለቱን በማስመልከት ትምህርተ ወንጌልም ሰጥተዋል። በአጼ ዘርዓ ያዕቆብ ዘመነ መንግስት እንደተመሰረተ የሚነገርለትና የድንጋይ ደወል ሲጠቀሙ ከነበሩት ጥንታውያን አብያተ ክርስቲያናት አንዱ የሆነው ይህ ቤተ ክርስቲያን ሐሰን ኢንጃሞ ተብሎ የሚጠራው የአህዛብ ገዢ የቤተ ክርስቲያን ጠላት ሆኖ በተነሳበት ዘመን ጽላቱ ከሌሎች ታቦታተ ሕግ ጋር በመሆን ጻድቁ ዜና ማርቆስ ሲጸልዩባቸው በነበሩ ዋሻዎች ውስጥ ለዘመናት ተደብቆ መቆየቱን የአካባቢው ተወላጆች እና ነዋሪዎች ተናግረዋል።
ድንጋይ ነው ደወሉ የዛን ጊዜ የሚደወል የነበረው። አሁን ጌታ ምስጋና ይድረሰው፣ ይኸው ተሻሽሎ እስካሁን ይኸው ህንፃ ተሰርቶ እያሳየን ነው ጌታ።
ዋሻ ማርያም ነው ስሙ የሚባለው። እንደውም እዚህ ጋር ያልታወቀ ጸበል አለ ውስጡ ላይ ከሪው ወርዳል መሬቱን እንደያዘ
ሙስሊሞች ጦርነት ባነሱበት ሰዓት የዚህ አካባቢ ያሉ እንዳለ ጽላቶች እዚህ ዋሻ ውስጥ ከማርያም በታች ያለው ዋሻ ውስጥ ተሰብስበው እዛ ተደብቀው ነበር። ከሙስሊሞች ተደብቀው እነዛ ሙስሊሞች የትም እነዛ ጽላቶች ማግኘት አቅቷቸው ጦርነቱ ከበረደ በኋላ ነው እነዛ ጽላቶች ወጥተው፣ እንደውም ያልወጣ ጽላት አለ ይባላል። በአሁን ሰዓት ራሱ እዛ ውስጥ አያስገባም፣ ቦታው አያስቀርብህም። ሆኖም ዋሻው ከዜና ማርቆስ ጀምሮ የዜና ማርቆስ ጸበል ካለበት ቦታ ጀምሮ እስከ ሽራር ጨርቆስ የሚያደርስ ነው ይባላል። እኛ ያው ባንሄድበትም ዋሻው እናውቀዋለን።
ጸበል አለው ዋሻ እንደውም መናኞች አሉ የሚባልበት ቦታ ነው። ድሮ አሁን እዚህ ጋር መናኞች ትልቅ ዋሻ አለ ውስጥ ለውስጥ መናኞች እዚህ ውስጥ ይኖራሉ ብሎ ይገመታል። ብዙም ጽላቶች አሉ ብሎ ይገመታል።
ህንፃው ቆርቆሮ ይልበስ እንጂ በጣም ብዙ ጉዳይ አለው። አንደኛ ደወል ቤት አልተሰራም። ሁለተኛ ደግሞ አጥር የለውም። ያው እንደምን አዳራሹም ያው በከፊል ነው።
ሁልጊዜ እቺ ወደ መቆሮ ማርያም እንደዚህ ቤተ ክርስቲያን ብሰራት እያልኩ ሁሌ እመኝ ነበር። እንደ ተክለ ሃይማኖት ማለት ነው።
ሳስብ ሳስብ ለጉዞ ወደ ሌላ ቤተክርስቲያንም ወጣ ነበር። ስወጣ በዚህ ጥሩ ስራ የተሰሩ በጥሩ ሁኔታ የተሰሩ ቤተክርስቲያኖችን አይና ኧረ ይሁን ምቁር ማርያምን እንደዚህ ምሰራት መቼ ነው ብዬ ሁሌ እመኝ ነበር። የባሰን ቤተክርስቲያን ሳይ ደግሞ እንዴ ከኔም ቤተክርስቲያን የባሰ ነገር አለ እንዴ ብዬ እንትን ነበረ። ከዛ በኋላ እዛው አዲስ አበባ ሊስትሮ እየሰራው አንዳንድ ብር ከልጆችም እየለመንኩ ሰበስብና አስቀምጥ ነበር። ያ ብር ሰብስቤ ወደ አስራ ምናምን ሺህ ብር አደረስኩት። የአንዳንድ ብር ቤተክርስቲያኑ እንዲጀመር አድርገናል። ያው አቶ ገብረሰንበት ትልቅ አስተዋጽኦ ያደረገ፣ አቶ ክብሩ መለስ፣ አቶ ጥሩሃ መለስ፣ እነዚህን አቶ አልጋወርቅ ምህረቱ፣ አቶ ደሳለኝ ወልደ ሐዋርያት፣ እነዚህም በኮሚቴነት ተመርጠን ቤተክርስቲያኑ አንጸን እስከዚህ ድረስ አደረሰን።
የገጠሩም የከተማውን ሰው ያው በመተባበርና በመስማማት የገጠሩ በጉልበቱ የከተማው በብሩ ይህን ህንፃ ለማሰራት በቅቶ እዚህ ደረጃ ደርሰናል። በፊት የወድሞ ቆሮ ማርያም ነበር የሚባለው። በአዲሱ ይህን ህንፃ ከተሰራ በኋላ የወድሞ ቆሮ ዋሻ ማርያም ተብሎ እንዲሰየም ስሙ ተደርጓል።
በተያያዘ ዜናም በጋሞ ጎፋ ሀገረ ስብከት የሚገኘው የሀራ ቅዱስ ገብርኤል ቤተ ክርስቲያን በአዲስ ተሰርቶ በስርዓተ ቡራኬ ቅዳሴ ቤቱ መከበሩ ተገለጸ። መምህር ጌታቸው በቀለ በቦታው ተገኝቶ ዘግቦታል፣ እንደሚከተለው ያቀርበዋል።
የሐራ ቅዱስ ገብርኤል ህንጻ ቤተ ክርስቲያን ጥር 19 ቀን 2011 ዓ.ም ተመረቀ። የሐራ ቅዱስ ገብርኤል ቤተ ክርስቲያን በ4ኛው መቶ ክፍለ ዘመን የታነጸ ሲሆን በኋላም በ15ኛው መቶ ክፍለ ዘመን እንደፈረሰ የስብከተ ወንጌሉ ኃላፊ ዲያቆን ኃይለ ሚካኤል መቶ ያስረዳሉ።
እንግዲህ ሀራ ቅዱስ ገብርኤል ቤተክርስቲያን የተመሰረተው 326 ዓመተ ምህረት።
የጋሞ ጎፋ ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን ገሪማ ጌታነን ስለ ቤተ ክርስቲያኑ አሰራር ሲያስረዱ፣
ጥንት እዚህ ቦታ ላይ የኤሊ ቅዱስ ገብርኤል ጽላት አርፎ እንደነበረና ከዚህ ተነስቶ አሁን ያለበት ስፍራ እንደተሸጋገረ የታሪክ መዛግብት ስለሚያስረዱ ያን የነበረውን ታሪክ ዛሬ ተመልሶ በዚህ መልኩ ታቦተ ቅዱስ ገብርኤል ገብቶ በዛሬው ዕለት ቅዳሴ ቤቱ እየተከበረ ይገኛል።
ቤተ ክርስቲያኑ በመሰራቱ የአጥቢያ ምዕመናን ለረጅም ዘመናት አጥተውት የነበረው መንፈሳዊ አገልግሎት በቅርቡ ለማግኘት የቻሉ መሆኑ ታውቋል።
በኢትዮጵያ ሶማሌ ሀገረ ስብከት ጥር 21 ቀን 2011 ዓ.ም የአስተርእዮ ማርያም በዓልን በቆሬ ቆጨር ደብረ ምሕረት ቅድስት ማርያም ቤተ ክርስቲያን አክብረው በሚመለሱ ምዕመናን ላይ ጥቃት መፈጸሙን ተከትሎ በጅጅጋ በተነሳ ተቃውሞ የሁለት ወጣት ምዕመናን ሕይወት ማለፉ ተገለጸ። መምህር አቤል አሰፋ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሶማሊያ ሀገረ ስብከት በሚገኙ አብያተ ክርስቲያናት ላይ በቀድሞ የክልሉ አንዳንድ ባለስልጣናትና ሄጎ ተብሎ በተደራጀ ቡድን አቀናባሪነት በተፈጸመ ጥቃት አብያተ ክርስቲያናት ተቃጥለዋል፣ ካህናትና ምዕመናን ተገድለዋል። ይህ መጥፎ ትዝታ ከአብዛኛው ኦርቶዶክሳውያን ሕሊና ባልጠፋበት ሁኔታ ጥር 21 ቀን 2011 ዓ.ም የሚከበረውን የእመቤታችን ቅድስት ድንግል ማርያም የእረፍት መታሰቢያ በዓል በግሪ ቆጨር ደብረ ምሕረት ቅድስት ማርያም ቤተክርስቲያን አክብረው ወደ ጅጅጋ በሚመለሱ ምዕመናንና መኪኖች ላይ በጂጂጋ ከተማ አቅራቢያ ጥቃት ተፈጽሟል። ይህንን ተከትሎም በጂጂጋ የሚገኙ ምዕመናን ድርጊቱን በመኮነን አደባባይ በመውጣታቸው በዕለቱ በተከሰተ ግጭት ሁለት ኦርቶዶክሳውያን ወጣቶች ሕይወታቸው አልፏል።
ታችን ቅድስት ማርያም በስነ ስርዓት ነው የተከበረችው። አክብረው ሲመለሱ ነው። ለብቀላ የመጡትን የኛ ክርስቲያኖች ከቤተክርስቲያን ሲወጡ አትሄዱም ብለው በመንገድ ከትረው ድንጋይ በመስበር አደጋ ለመጣል ነው ያደረጉት። በዛ ሰዓትም የጸጥታ ክፍሉ ደውለን ነግረን ነበረ። እንደነገር ነው ወዲያ ከመቅጽበት ቢደርስ ኑሮ አደጋም አይደርስ ነበረ፣ ችግርም አይደርስ ነበረ። ወደ ጸጥታ ዘርፉ ገብቶ ክልሉ እንዲያስከብርልን አሁን በድጋሚ የፌዴራል መንግስትም ቢሆን አይቶ በሶማሌ ክልል ላይ የሚደረገው በጅጅጋ የሚፈጸመው የመከላከል እኛም ሰላም የመምጣት ኃላፊነት ስላለብን የሃይማኖት መሪዎች ይህንን ሊያስከብሩ ይገባል። የተወለዱበት ሀገር ነው፣ ሀገራችን ነው፣ ምስራቅ ሐረርጌ ነው። የዚህ ክልል የዚህ ክልል የሚባል ነገር የለም። መሬቱ የኢትዮጵያ ካርታ ነው። በኢትዮጵያ ካርታ ከሆነ ግን የኢትዮጵያ ሕዝብ የመኖር የመስፈር መብቱ የተገደደ ነው። ይህ መንግስት ሊያስከብርልን ይገባል ነው።
ግጭቱን ተከትሎ ከቀብሪ ዳህር ወደ ስፍራው ያቀኑት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ሕዝቡን በማረጋጋታቸው ሰላም ቢሰፍንም የጸጥታ ኃይሎች የወሰዱት እርምጃ ከገደብ ያለፈ መሆኑን በመጠቆም የክልሉ መንግስት ጸጥታን የመቆጣጠር ኃላፊነቱ ላይ ትኩረት ሰጥቶ እንዲሰራ ጠይቀዋል።
መንገድ መከተሩ አስፈላጊ አልነበረም። የሆነ ሆነ ግን እነዚህ ልጆች ላይ ተቃውሞ ቢያቀርቡ እንኳ በውሃ በመርጨት ወይ ጭስ አስለቃሽ ጭስ እሱም በሱም አድርጎ መመለስ ይቻላል። ያ አልተደረገም። ሆን ተብሎ እነዚህ ሁለት ወጣቶች ምንም ያልበደሉ ንጹሐን ሰው ልጆች ለቤተ ክርስቲያን እበይ የሆኑ ለሀገር ብርቅዬ የሆኑ ልጆች ላይ መገደል እኛ እኔም እንደተገደልኩ ነው የምቆጥረው። በዚህ አካባቢ ያለው ሞት አንድ ሰው ሲሞት ያለ አግባብ ሲገደል እኔም እንደተገደልኩ ነው የምቆጥረው። አንድ ክርስቲያን እንዲጠፋ እኔ አልፈልግም። ሁሉ በፍቅርና በሰላም እንድንኖር ነው የምንፈልገው። የሶማሌ መንግስት ጸጥታውን ሊያስከብር ይገባል። ቤተ ክርስቲያኖች፣ ቤተ እምነቶች ሊከበሩ ይገባል። ሰው በወጣ ጊዜ የእነሱ ቤተሰብ ሆነ ድንጋይን እየወረወረ ክርስቲያኑ መደብደብና ማድረግ መቆም አለበት። ሀገራችን ነው፣ መውጣት አለብን፣ መንቀሳቀስ አለብን። ከአንድ ቦታ ወደ አንድ ቦታ በሚወጡበት ጊዜ ግን መንግስት ከለላ ሊያደርግለት ይገባል። የጸጥታ ዘርፉ ሊጠናከር ይገባል የሚለው ልል መሆን የለበትም፣ መጠንከር አለበት ነው የምለው። ይህን ህዝብ አሁን የታደገው የመከላከያ ሰራዊት ነው። አሁን ትናንት ነው የመከላከያ ሰራዊትን ላደንቅና ላወድስ እፈልጋለሁ። በጣም የምስራቅ ሐረርጌ ጦር ሰራዊት ላመሰግን እፈልጋለሁ። ይህን ህዝብ የታደገው በእነሱ አማካኝነት ነው።
መነሻውን ጅጅጋ ያደረገው ማህበረ ክርስቲያን ግሪ ቆጨር ደብረ ምሕረት ቅድስት ማርያም ገዳምን የጥር አስተርእዮ 21ን አክብረው ሲመለሱ ጅጅጋ መግቢያ ላይ በተለምዶ ፍራሽ ፋብሪካ አካባቢ ይባላል፣ ከብዮ የሚባል ቦታ አለ። ከሱ ወደ ከተማ ገባ ብሎ እዚያ ላይ ነው እንግዲህ ብፁዕ አቡነ መቃርዮስ የቀብሪ ዳህር ማርያምን አስገብተው ከታደሰች በኋላ ከመጡ በኋላ ምእመናኑ እንደገና እሳቸው ለምነው የጸጥታ ክፍሉንም በማስተባበር ሰላማዊ በሆነ መንገድ ቀብሩም እንዲፈጸም ብፁዕነታቸው መንገዳቸውን አራዝመው በየቤቱ በየሰፈሩ እየሄዱ በእግራቸው ላይ እየወደቁ ዝቅ ብለው ምእመናንን አረጋግተው ምእመናንም የአባታቸውን ድምፅ ሰምተው ጥሪውን ተቀብለው በሰላም ቀብሩ ተፈጽሞ ሀዘናቸውን በየቤታቸው ሆነው እያዘኑ ያሉበት ሁኔታ እንዳለ ነው አሁን የምንረዳውና ቤተክርስቲያኒቱ ባለውለታ እንደነበረች ማንም ሰው እንኳን አይደለም ኢትዮጵያውያን ዓለም ያውቃል። ለኢትዮጵያ ወይም ለዚች ሀገር የኢትዮጵያ ቤተክርስቲያን ባለውለታ ናት፣ ጋቢ ናት፣ ቀሚስ ናት፣ ካባ ናት፣ ጌጥ ናት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በሶማሌ ሀገረ ስብከት የተጎዱና የተቃጠሉ አብያተ ክርስቲያናት እንዲጠገኑና መልሰው ለአገልግሎት እንዲውሉ በሰጠው አቅጣጫ መሰረት በአዲስ አበባና በጅጅጋ ከተሞች ኮሚቴ ተዋቅሮ አብያተ ክርስቲያናቱን መልሶ ለአገልግሎት የማዋል ተግባር በሰፊው እየተሰራበት መሆኑን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ገልጸዋል።
ትልቁ ንብረት ትልቁ አደጋ የደረሰባት ኪዳነ ምሕረት ነው። አሁን ቤተክርስቲያኑም እያሰራን ነው። የቤተክርስቲያን ጥገና እየተካሄደለት ነው። ኮሚቴዎች ጠንካራ ናቸው። አሁንም የአዲስ አበባ ያለው ኮሚቴም የጅጅጋ ያለው ኮሚቴ በፍቅርና በሰላም የሚሰራ ነው። ከመጠን በላይ ነው። ከመጠን በላይ ነው እየሰራን ያለ ነው። በእርግጠኛ ነኝ እስከ ነሐሴ 30 ድረስ ሙሉ ለሙሉ አብያተ ክርስቲያናቸው ታድሰው ተጠግነው ወደ ስራ አገልግሎታቸው ይገባሉ። አሁን በቅርብ ጊዜ ሶስቱ አብያተ ክርስቲያናት ታድሰው ይመረቃሉ። አሁን በቅርብ ጊዜም አንዱ ቤተክርስቲያን የቀብሪ ዳህር ተመርቆ በአገልግሎት ውሏል። ከዚያ ቀጥሎ ደግሞ አሁን የደገ ሀቡርን በዚህ በአንድ ወር ውስጥ ላይ ተሰርቶ ተጠናቆ አገልግሎት ይውላል የሚል እምነት አለን።
ክቡራን ተመልካቾቻችን ለዚህ ሳምንት የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ሳምንት።